بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንግዲህ እንደምታውቀው ክታብ ተጅዊድን አብረን እየተማማርን እንገኛለን ማለት ነው። በመቀጠል ውዲት ወንድሞቼ፣ ይሄ ክታብ ተጅዊድ በጣም ለእኛ አስፈላጊ ነው። አንደኛ አስፈላጊ መሆኑ ላይ አንደኛ የአላሁ ስብሐነ ወተዓላ ትእዛዝ ስለሆነ ነው የምንማረው። ምክንያቱም አላሁ ስብሐነ ወተዓላ ነቢዩን ዓለይሂ አፍደል ሰላቱ ወሰላም በተጅዊድ እንዲቀራ አዞታል ማለት ነው። ወረቲል ቁርአነ ተርቲላ በማለት ማለት ነው። ከዛ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ታዘዙ ማለት እኛም ታዘናል ማለት ነው። ይሄ ብቻ ሳይሆን አላሁ ስብሐነ ወተዓላ ይሄንን ቁርአን በተጅዊድ ነው ያወረደው። ታላቁ የተጅዊድ ምሁራን ሙሐመድ ኢብኑ ሙሐመድ እብኑ ሙሐመድ አልጀዘሪዩ ሻፊዒ ረሒመሁላህ ምን ይላሉ? ፊ ሙቀደመት አልጀዘሪያ ውስጥ ማለት ነው። الأخذ بالتجويد حتم لازم من لم يصحح القرآن آثم ይላሉ። ቁርአንን በተጅዊድ መውሰድ፣ ቁርአንን በተጅዊድ መቅራት ግዴታ ነው ይላሉ። ቁርአንን በተጅዊድ ያልቀራ ሰው ወንጀል ውስጥ ይገባል ይላሉ። ምክንያቱም لأنه به الإله أنزل፣ ምክንያቱም አላሁ ስብሐነ ወተዓላ ይህንን ቁርአን በተጅዊድ ነው ያወረደው። ومنه وهكذا منه إلينا وصل፣ እንደዚሁም ወደ እኛ የደረሰው በዚሁ በተጅዊድ ነው ማለት ነው። ስለዚህ ይህን ተጅዊድ ለማወቅ ግዴታ ዝቅ ብድግ ብለን እንደምንም ብለን ሰዓታችንን ከስራችን ሰዓት ሰርቀን መማራችን ግዴታ ይሆናል ማለት ነው። እንደዚሁም ደግሞ ትልቁ ጋያ ደግሞ የአላህ ስብሐነ ወተዓላ ሪዳን ለማግኘት ነው። የአላህ ስብሐነ ወተዓላ ውዴታን ለማግኘት ነው። ምክንያቱም ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም በአንዱ ሐዲታቸው إن الذي يقرأ القرآن وهو ماهر به مع السفرة الكرام البررة ይላሉ። ያ ቁርአን የሚቀራ ሰውዬ በሚቀራ ጊዜ ጮሌ በሚያምር መልክ የሚቀራ ሰውዬ مع السفرة الكرام البررة ከመላኢኮቹ ጋር ነው የሚሆነው ይላሉ። ስለዚህ ያንን ለማግኘት ያኒ አላሁ ስብሐነ ወተዓላ እንዲወፍቀን ሰበቡን ሁላ መንገዱን መሙላት ይኖርብናል ማለት ነው። መንገዱን መጨረስ ይኖርብናል ማለት ነው። ሰበቡን መፈጸም ግዴታ ይሆናል ማለት ነው። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። እንግዲህ የዛሬ ትምህርታችን ባቡ ተፍኺም ወተርቂቅ ውስጥ ነው ያለነው። ትላንትና ባቡ ተፍኺም ወተርቂቅ ላይ መጀመሪያ ላይ እንደጀመርነው ተፍኺም ምን ማለት ነው፣ ተርቂቅ ማለት ምን ማለት ነው ብለን አይተናል። ተፍኺም ማለት ማወፈር ነው። እንደዚሁም ተርቂቅ ማለት ማቅጠን ነው ብለናል። በዚህ በኩል አይተን ተርቂቅና ወይም ተፍኺም ማወፈርና ወይም ማቅጠን በኩል አይተን የአረበኛ ፊደላቶች ወደ ሶስት ቦታ ይከፈላሉ ብለን ተምረናል። የአረበኛ ፊደላቶች በተፍኺምና በተርቂቅ በኩል አይተን ወደ ሶስት ቦታ ይከፈላሉ። ግማሹ ያኔ ክፍሉ ማለት ነው። የአረበኛ ፊደላቶች ውስጥ አንዱ ክፍል ምንጊዜም የሚወፍሩት ናቸው፣ የማይቀጥኑ ማለት ነው። ሁለተኛ ክፍሉ ደግሞ ምንጊዜም የሚቀጥኑ ናቸው፣ የማይወፍሩ ማለት ነው። ሶስተኛው ደግሞ አንዳንዴ የሚወፍሩ አንዳንዴ የሚቀጥኑ ብለን ተምረናል። በሶስት ቦታ ነው ያስቀመጥነው ማለት ነው። ከነዚያ ውስጥ ደግሞ መጀመሪያ ላይ ያለውን ምንጊዜም የሚወፍሩ ብለን ተምረናል። ምንጊዜ የሚወፍሩ ፊደላቶች ብለን እነሱም ሰባት ፊደላቶች ወይም ሕሩፍ አልእስቲዕላ በመባል ይታወቃሉ ብለን ተምረናል ማለት ነው። እንደዚሁም ምንጊዜም የሚቀጥኑ ሕሩፍ አልእስትፋል ብለን ተምረናል ማለት ነው። እንደዚሁም ሶስተኛው ደግሞ ከሕሩፍ አልእስትፋል ውስጥ እስትፍና የሚሆኑ ሶስት ፊደላቶች አሉ። አንዳንዴ የሚወፍሩ አንዳንዴ የሚቀጥኑ ብለን ተምረናል ማለት ነው። እንግዲህ በዛው መልክ ወደ አንደኛ ሊመልሳችሁና ተፍኺም የሚሆኑት ሰባት ሕሩፎች ናቸው። እነሱም ሲፋት አልእስቲዕላ ስር የሚሰበሰቡት ወይም ሕሩፍ አልእስቲዕላ በመባል የሚታወቁት ናቸው ብያችሁ ተምረናል ማለት ነው። እንደዚሁም ተፍኺምን መቼ ነው በጣም አንድ ሐርፍ የሕሩፍ አልእስቲዕላ መቼ ነው በጣም የሚወፍረው ብለን ወደ ተፍኺም የሚለውን ወይም የማወፈር ደረጃውን ወደ አምስት ደረጃ አስቀምጠን እሱንም አይተናል ማለት ነው። በሁለት መዝሀብ ነው ያለው። አንዱ መዝሀብ የእብን ጠሓን መዝሀብ ነው። ሌላኛው ደግሞ የታላቁ የኢማም አልቁራ ሙሐመድ ብን ሙሐመድ አልጀዘሪዩ ሻፊዒ የሱ መዝሀብ ነው ብያቸው ነግሬያቸዋለሁኝ። ከነዚህ ውስጥ አንዱን እንወስዳለን።
ያውም على الأشهر ሄደን የኢማም እብኑ አልጀዘሪ رحمه الله መዝሀብን ወስደን ተፍኺም የሚባለውን በአምስት ነው የሚያስቀምጡት። እሱን እቆጥርላቸዋለሁ ማለት ነው። ማወፈር ወደ አምስት ይከፈላል። የሚወፍርበት ሁኔታ ማለት ነው። ቅደም ተከተል አስቀምጦ መቼ ነው በጣም የሚወፍረው፣ ፈታ ይዞ በመጣ ከስራ ይዞ በመጣ ነው መቼ ነው የሚለውን ማለት ነው። ጠይብ፣ ሕሩፍ ተፍኺም የሚሆንበት ደረጃ ያኔ በጣም የሚወፍርበት ደረጃ ወደ አምስት ከፍለን መቼ ነው አንደኛ የሚሆነው በጣም የሚወፍረው ብለን አንደኛ የሚወፍርበት ሁኔታ በጣም የሚወፍርበት ማለት ነው። ሐርፈ ተፍኺም ወይም የሚወፍር ፊደል ፈትሓ ይዞ በሚመጣ ጊዜ ነው። ፈትሓ ይዞ ከሱ በፊት ከሱ ቀጥሎ ደግሞ አሊፍ ስትመጣ፣ አሊፍ አልመድ ስትመጣ አለ። ለምሳሌ ቃለ፣ ጣለ እንደማለት ብለን ተምረናል። ሁለተኛው ደረጃ ላይ ደግሞ ፈትሓ ይዞ መጥቶ ያለ አሊፍ ወይም ያለ መድ ሲመጣ ለምሳሌ ቀድ ኸለቀኩም እንደማለት ብለናል። ሶስተኛው ደግሞ ضም ይዞ ሲመጣ ነው። እንደ የቁሉ እንደማለት ወይም ደግሞ የጡሉ እንደማለት ብለናል። አራተኛው ደግሞ ሳኪና ሆኖ በሚመጣ ጊዜ ነው። ፈየቅቱሉነ ወዩቅተሉን ብለን ተምረናል ማለት ነው። አምስተኛው ደግሞ ከስራ ሆኖ በሚመጣ ጊዜ ነው። እንደ ከሊመተ ቂላ እንደማለት ነው። ይህንን አይተናል ማለት ነው። ከዛው ቀጥሎ ምንጊዜም ደግሞ ተርቂቅ የሚሆኑ ሕሩፎችን አይተናል። ከዚህ የቀሩ ሁሉም ሕሩፎች እስቲፋል ይሆናሉ ወይም ይቀጥናሉ ብለናል። እላ ከ حروف الاستفال እስትስና ያደረግናቸው በስተቀር። እነሱም ደግሞ እስትስና ያደረግናቸው ሶስት ፊደላቶች ናቸው። እነሱም አሊፍና ላምና ራ ብለን ተምረናል ማለት ነው። ዛሬ የምናያቸው የእነሱን ሕክም ነው ማለት ነው። ምክንያቱም حروف الاستفال ን ሁሉም ተርቂቅ ይሆናሉ ብለን ተምረናል። እነዚህ ሶስት ሲቀሩ እነዚህ ሶስት አሕዋላቸው ስለሚቀያየር ነው። ሶስተኛው እንግዲህ አንድ የሚወፍር አንድ የሚቀጥን ብለናል። እነዚህ ናቸው ማለት ነው። አንድ የሚወፍር አንድ የሚቀጥን የሚለውን ነው የምናየው ማለት ነው ዛሬ። እስቲ ከአሊፍ እንጀምረው ማለት ነው። ከአሊፍ ጀምረን حكم الألف እንግዲህ አሊፍም ከሶስቱ ፊደላቶች አንዱ ስለሆነች አንዴ የምትቀጥንበት ሁኔታ አለ፣ የሚወፍርበት ሁኔታ አለ ብለን ተምረናል ማለት ነው። حكم الألف تابعة لما قبلها تفخيما وترقيقا። የአሊፍ ሕክም እንግዲህ ከሳ በፊት ያለውን ሐርፍ ነው የምትከተለው በመወፈርም ሆነ በማቅጠንም ማለት ነው። وذلك عكس الغنة እሱ ደግሞ የጉና عكس ነው የምትሆነው ወይም የጉና ተቃራኒ ነው የምትሆነው። ምክንያቱም ጉና ከሱ ቀጥሎ የሚመጣውን ሐርፍ ነው የምናየው። ጉና ለመወፈር ከሱ ቀጥሎ የሚመጣውን ሐርፍ ነው የምናየው። ለመቅጠንም ከሱ ቀጥሎ የሚመጣው ሐርፍ ነው የምናየው። አሊፍ ላይ ደግሞ እንደዚህ አይደለም። አሊፍ ላይ ደግሞ ከሱ በፊት ያለውን ሐርፍ ነው የምናየው ለማወፈርም ሆነ ለማቅጠንም ማለት ነው። ምን ይላሉ እዚህ ላይ ታላቁ የአልል በያን መጽሐፍ ባለቤት? وتتبع الألف ما قبلها ይላሉ። وتتبع الألف አሊፍ ትከተላለች ما قبلها ከሷ በፊት ያለውን ሐርፍ ማለት ነው። والعكس في الغن ألف ዓክሱ ተቃራኒው ደግሞ ጉና ውስጥ አለ። يعني አሊፍ የጉና ተቃራኒ ናት ነው። ምኑ ላይ? አሊፍን ለማወፈርም ሆነ ለማቅጠንም ከሷ በፊት ያለውን ነው የምናየው። ጉናን ደግሞ ለማወፈርም ሆነ ለማቅጠንም ከሳ ቀጥሎ የሚመጣውን ሐርፍ ነው የምናየው ማለት ነው። ጠይብ፣ አሊፍ ላይ فإن كان الحرف الواقع قبل الألف من حروف الاستعلاء ከአሊፉ በፊት የመጣው ፊደል ከ حروف الاستعلاء ወይንም ከሚወፍሩ ፊደላቶች ከሆኑ أو شبهه ወይም ደግሞ حروف الاستعلاء ጋር የሚመሳሰሉ ከሆኑ مثل الراء المفخمة እንደ ምትወፍር ራ ከሆነች يعني شبه استعلاء ስለምትሆን ራ በምትወፍር ጊዜ ማለት ነው። كانت الألف مفخمة ያኔ አሊፏ ትወፍራለች። ለምሳሌ فتفخم بعد المفخم አሊፏ ትወፍራለች ተፍኺም የሚደረግ ወይም የሚወፍር ፊደል በኋላ ከመጣች ማለት ነው። ለምሳሌ خالدين፣ خالدين፣ ኻኡን ነው የምናየው ማለት ነው። እዚህ ጋር ኻ من حروف التفخيم ነው። ከሱ ቀጥሎ የመጣው አሊፍ ነው። እቺ አሊፏ ትወፍራለች ማለት ነው። ያኔ ምክንያቱም ሰበብ የሆነው ማን ነው? ኻ ነው። ኻ من حروف الإفخام ነው ወይም من حروف الاستعلاء ነው። ወይም ደግሞ قائمين ይህንን ቃፍን ነው የምናየው ማለት ነው። ቃፍ من حروف الاستعلاء ነው ማለት ነው። ወይም ولا الضالين ولا الضالين በምንል ጊዜ ማለት ነው። ይህንን ዳዱ ነው የምናየው ማለት ነው። ያኒ አሊፋ እዚህ ጋር የወፈረችበት ምክንያት ማን ነው? ለማን ነው? ለምን ምክንያት ነው? በዳዱ ምክንያት ነው ማለት ነው። ጠይብ፣ مع شبه الاستعلاء እናየው እስቲ፣ ወይም ከእስቲዕላ ጋር የሚመሳሰሉበት ሕሩፎች ጋር፣ እነሱም ደግሞ ራ እና ለፍዘል ጀላላ ናቸው በሚወፍሩበት ጊዜ ማለት ነው። ጠይብ፣ ሚነላህ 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 በምንል ጊዜ እዚህ ጋር አሁን አሊፍ መድ መታለች፣ ላሙ ይወፍራል እዚህ ጋር፣ ምክንያቱም ላመል ጀላላ ስለሆነ ማለት ነው። ሚነላህ እዚህ ጋር አሊፏ ትወፍራለች ማለት ነው። ወይም ደግሞ ከዚሁ ጋር የሚመሳሰለው ዩራኡን እንደዚህ ዩራኡን እዚህ ጋር ቺ አሊፍ ትወፍራለች። ለምን? መወፍር ፊደል ስለመጣ ማለት ነው። ራ ፈትሕ በምትሆንበት ጊዜ ስለምትወፍር ማለት ነው። ለዚህ ነው ሽብህ الاستعالة ያለው። ማንና ማንን ፈልጎ ነው? ላም አልጀላላ በሚወፍርበት ጊዜና ራ በሚወፍርበት ጊዜ ነው ሽብህ الاستعلاء ያለበት ምክንያት ማለት ነው። ጠይብ፣ ከዚህ ውጪ وإن كان ما قبلها من الحروف الاستفال المتفق على ترقيقها ከሳ በፊት ያለው ሐርፍ ደግሞ حروف الاستفال ወይም የሚቀጥኑ ሕሩፎች ዑለማዎቹ የተግባቡበት ከሆነ፣ يعني ከአሊፍ አልመድ በፊት حروف الاستفال ወይም የሚቀጥኑ ሕሩፎች ከመጡ፣ ለምሳሌ مثل الكتاب እንደማለት፣ وهذا يرقق እዚህ ጋር ተርቂቅ ትደረጋለች ማለት ነው። ለምሳሌ ቢስሚላህ ቢስሚላህ እዚህ ጋር አሁን ተርቂቅ ትሆናለች። ከለፍዘል ጀላላ ጋር መታ ተርቂቅ ትሆናለች። ምክንያቱም ከሳ በፊት ያለው من حروف الاستفال ነው። ቢስሚላህ ስንል ማለት ነው። ወይም ደግሞ ቁሊላሁም ቁሊላሁም ቁሊላህ የሚለው ነው የምናየው ማለት ነው። ወይም ደግሞ እያክ እያ እያ ስንል ወይም ደግሞ ሚነሰማ፣ ግልጽ ነው አይደለም? እዚህ ጋር ተርቂቅ ትሆናለች ማለት ነው። ያኒ ሚነሰማ አንልም፣ አናወፍርም፣ ወይም እያ አንልም ማለት ነው። ምንድነው ሕክሙ? እስቲፋል ነው፣ መቅጠን ነው። ያኡ من حروف الاستفال ስለሆነ ሚነሰማ፣ ሚሙ من حروف الاستفال ስለሆነ ሚነሰማ አንልም ማለት ነው። ምን እንላለን? ሚነሰማ ትቀጥናለች ማለት ነው። እንደዚሁም አናስ አናስ እንደዚህ ነው። አናስ አንልም ማለት አናወፍርም ማለት ነው። ምክንያቱም ከሷ በፊት ያለው حروف الاستفال ስለሆነ ማለት ነው። ምንጊዜም በዚህ መልክ ነው የምንቀራው ማለት ነው። ያኒ ከሳ በፊት حروف الاستفال ከመጣ አሊፏ ትቀጥናለች። ከሳ በፊት حروف الاستعلاء ከመጣ ትወፍራለች። ከሳ በፊትም ከእስቲፋል ጋር የሚመሳሰሉት ሕሩፎች ከመጡ እነሱም ላም አልጀላላ በሚወፍርበት ጊዜና ራ በሚወፍርበት ጊዜ ከሳ በፊት ከመጡ ትወፍራለች ማለት ነው። ይሄ የአሊፍ ሑክም ነው ማለት ነው። በቀላሉ ወደ ሑክመ ላም ወይም እንግዲህ ሶስቱ አንዳንድ የሚወፍሩ አንዳንድ የሚቀጥኑ ሕሩፎች አሉ ብያቸዋለሁኝ። የአንዱ ጨርሰናል፣ የሁለቱ ይቀረናል። አሁን ደግሞ የላሙን ነው የምናየው ማለት ነው። ሑክመ ላም፣ የላም ሑክም تفخم العرب اللام بإجماع من لفظ الجلالة። አረቦቹ በኢጅማዕ ላምን ያወፍራሉ። ላመ ለፍዝ ልጀላላ ማለት ነው። አላህ የሚለውን ቃል ይሄ አረቦቹ ዘንድ የተግባቡበት ነው። لام لفظ الجلالة፣ لفظ الجلالة አላህ የሚለው ላይ ያለውን ላም ያወፍራሉ በአንድ ቃል የተግባቡበት ማለት ነው። እሱም ደግሞ ሸርጥ አለው። وذلك إذا سبق بفتحة أو بضم፣ እሱም ደግሞ ከሱ በፊት ፈትሓ ወይም ደማ በሚመጣበት ጊዜ ነው። ለምሳሌ هو الله እንደማለት፣ እንደዚሁም سيؤتينا الله እንደማለት ማለት ነው። أما ለምሳሌ አሁንም ልጨምርላቸው ምሳሌው ማለት ነው። وإذ قال اللهم፣ وإذ قال اللهم እንደዚህ አይነት ቦታ ላይ ይወፍራሉ። واذكروا الله ከሷ በፊት ከ لام الجلالة በፊት ደማ ወይም ፈትሓ በሚመጣበት ጊዜ አረቦቹ لام الجلالة መወፈሩ ላይ ተግባብተዋል ማለት ነው። طيب اللام الواردة في القرآن الكريم፣ ቁርአን ውስጥ የሚገኙት ላሞች إما ساكنة أو متحركة፣ ከነዚህ ሁለቶቹ አይወጡም። ያ أما ሳኪና ነው የሚሆኑት፣ ያ أما متحرك ሆኖ ነው የሚመጡት። فاللام الساكنة يدور الحكم فيها بين الإظهار والإدغام ነው። እንግዲህ ቁርአን ውስጥ የሚመጡት ላመ ሰዋኪኖች በሁለት ነው የምናያቸው። ላመ ሰዋኪን በሁለት ነው የምናያቸው፣ ሳኪና የሆኑት ላሞች ማለት ነው። ያ أما إظهار أو إدغام፣ ያ أما ኢዝሃር ነው የሚሆኑት፣ ያ أما ኢድጋም ነው የሚሆኑት። ምኑ የሚሆኑት የትኛው ላም ነው ሳኪና የሚሆኑት ማለት ነው። وقد تقدم الكلام عليها في حكم اللامات السواكن፣ እንግዲህ የነሱ حكم ደግሞ ተምረን አሳልፈናል። في حكم لامات السواكن የሚለው ላይ ማለት ነው። አምስቱ لام السواكن አሕካሞች ላይ ቀርተን ተምረናል ማለት ነው። وأما اللام المتحركة፣ እዚህ ጋር የምናየው لام المتحركة ነው የምናየው። وأما اللام المتحركة ሐረካ ያላት ላም ደግሞ فالحكم فيها دائر بين التفخيم والترقيق፣ እዛ ጋር ደግሞ የነሱ حكم ደግሞ ተፍኺም የመቅጠንና መወፈር መካከል ይሄዳል ማለት ነው። እንግዲህ እንደሚቀጥለው በያኑ ኢንሻአላህ ያኒ ማብራሪያው ይቀጥላል ማለት ነው። الأصل في اللام፣ ወደ መሰረታዊ የላሙን ሁኔታ ስናየው ሐቋ الترقيق ነው፣ ተርቂቅ መሆን ነው። ላሙ ወደ መሰረታዊ ሁኔታ ስናየው ተርቂቅ ነው። ለምን? لأنها من حروف الاستفال፣ የእስትፋል ሕሩፎች ውስጥ ነው የምትገባው እሷ። ስለዚህ መሰረታዊ የላሙን መሰረት ስናየው ተርቂቅ የመሆን ባህሪ ነው ያላት ማለት ነው። سواء كانت مفتوحة ፈትሐ ሁና ቢመጣም أو يعني مثل لكم የሚል ቃል أو مكسورا ወይም ከስራ ሆኖ ቢመጣ ذلك የሚለው مثل ذلك ብሎ እንደመምጣት ማለት ነው። أو مضمومة ወይም ደማ ሆኖ በሚመጣበት ጊዜ مثل قلوبكم وقلوبكم ወይም قلوبكم የሚለውን ቃል እነዚህ በፈትሐ በሚመጡ በከስራ ቢመጡ በደማም ቢመጡ አስሊውን ስናየው ተርቂቅ መሆን ነው ይላሉ። ولا تفخم إلا في لفظ الجلالة፣ لفظ الجلالة ውስጥ እንጂ አትወፍርም። ላም لفظ الجلالة ውስጥ እንጂ አትወፍርም። እሱም በሁለት ምክንያት ነው። لفظ الجلالة ላይ የምትወፍርበት ሁኔታ ሁሉም ላይ አይደለም፣ በሁለት ምክንያት ናቸው የምትወፍረው ማለት ነው። ለምሳሌ የመጀመሪያ ሁኔታን ስናየው إذا وقعت بعد فتح፣ ከፈትሕ በኋላ ወይም ከፈትሐ ሐርፈ ያኒ ፈትሐ ሆኖ የመጣው ፊደል ተከትሎ ሲመጣ ነው ማለት ነው። ያኒ ለምሳሌ ቃለ አላህ፣ ቃለ እዚህ ጋር ላሙን ነው የምናየው። ላሙ ፈትሐ ነው አይደለም? ከሱ ቀጥሎ የመጣው ላም አልጀላላው ይወፍራል ማለት ነው። ወይም ደግሞ ረሱል አላህ እንደማለት እዚህ ጋርም ላሙን ነው የምናየው ፈትሐ ያኒ ረሱላ እዚህ ጋር ላሙን ነው የምናየው። ከዚህ ለፍዝ አልጀላላው ደግሞ ይወፍራል ማለት ነው ያኔ። ወይም ደግሞ በሁለተኛው አሕዋል ደግሞ የምትወፍርበት ሁኔታ ደማ ከሳ በፊት ከላም አልጀላላ በፊት ሲመጣ ነው ማለት ነው። ኢዛ ወቀዐት ባዕደ ደሚ ከደም በኋላ ከተገኘች ነው። ምስለ ዓብዱላህ እንደማለት በደማ ማለት ነው። ወይም ቃሉ ላሁም እንደማለት እነዚህ በዚህ ሁለት ሁኔታ ላይ ነው ላመል ጀላላ የምትወፍረው ማለት ነው። وإلى ذلك يشير الإمام الجزري رحمه الله፣ ታላቁ የተጅዊድ ምሁራኑ ወደዚህ አመላክቶታል በግጥም በኩል ማለት ነው። وفخم الله من اسم الله عن فتح أو ضم كعبد الله በማለት ላመል ጀላላን አወፍር እንደ اسم الله እንደማለት፣ اسم الله እንደማለት عن فتح أو ضم ከፈትሐና ከደማ ቀጥሎ ሲመጡ በኋላ ከመጡ ማለት ነው። كعبد الله እንደማለት يعني ከላመል ጀላላ በፊት ፈትሐ ከመጣ ትወፍራለች እንደማለት ነው። ከላመል ጀላላ በፊት ደማ ከመጣ ትወፍራለች ማለት ነው። أما إذا وقعت بعد كسر፣ ከከስር በኋላ ከተገኘች ግን፣ ከከስር በኋላ ከተገኘች يعني أما إن سبق لفظ الجلالة بكسر፣ يعني ላመል ጀላላ ከተቀደመ ከስራ ማለት ነው። يعني ከላመል ጀላላ በፊት ከስራ ከመጣ ማለት ነው። فتبقى اللام على أصلها፣ ላማ መሰረታዊ ሕኩማ ላይ ትቀራለች። መሰረታዊ ሕኩማ ደግሞ እስቲፋል ነው ማለት ነው። هي ተርቂቅ ነው። ለምሳሌ ከቁርአን ቢስሚላህ እንደማለት ያቺ ሐረካ ደግሞ ያቺ ከስራ ደግሞ فحكمها ተርቂቅ ነው። ያኔ ተርቂቅ ሙጥላቅ ነው የምትሆነው ማለት ነው። ያኔ ያልተደነገገ ተርቂቅ ነው የምትሆነው። كانت سواء كانت الكسرة متصلة፣ ያቺ ከስራ ከላመል ጀላላ ጋር ብትገናኝም أو منفصلة عنها ወይም ከእሱ ጋር ተለያይታ ቢመጣ ማለት سواء كانت أصلية أو عارضة፣ ያቺ ከስራ ዓሪዳም ትሆን መሰረታዊም ትሆን ማለት ነው። ድንገት የመጣ ከስራም ይሁን አስሊ ወይም መሰረታዊ ከስራም ይሁን ያኒ በየትኛውም አህዋል ከስራ ከሱ በፊት ከመጣ ላመል ጀላላዊ ይቀጥላል ማለት ነው። ለምሳሌ ቢስሚላህ እንደማለት ወይም ደግሞ ቁልላሁም ቁልላ ቁልላ ላሙ እዚህ ጋር ይቀጥናል ማለት ነው። ለምን ከስራ ላሙን ነው የምናየው ቁሊ የምንለው ማለት ነው ላሙን። ወይም ደግሞ እንደዚሁም በዚህ መልክ አሐዱን ላሁ ሰመድ እንደማለት ቁል ሁወ ላሁ አሐዱን ላሁ ሰመድ ብለን ብንቀራ ወስል አድርገን ላሙን በከስራ ነው የምንቀራው ማለት ነው ላመል ጀላላውን። وصلى الله وسلم على نبينا محمد. اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። የዛሬ ትምህርታችን ይህንን ይመስል ነበር። بارك الله فيكم والسلام عليكم ورحمة الله